ጤና ይስጥልን፣ እንደምን አምሽታችኋል። ከኢቢሲ የምሽቱን የ3 ሰዓት ዜና ይዘን ቀርበናል። ተመስገን በየነ ነኝ። በአማራ ክልል ተከስቶ በነበረው ሁከትና ግርግር የጠፋው የሰው ሕይወትና ንብረት እንዳሳዘነውና በክልሉ የሚኖሩ የትግራይ ተወላጆች ላይ የተፈጸመው ጥቃት የክልሉን መንግስትና ሕዝብ እንደማይወክል ርዕሰ መስተዳድሩ ገዱ አንዳርጋቸው ተናገሩ። ርዕሰ መስተዳድር ገዱ በአገሪቱ የታወጀው የአስቸኳይ ጊዜ አዋጅ ክልሉን ወደ ነበረበት ሰላምና መረጋጋት እየመለሰው መሆኑን ገልጸዋል። ሰለሞን ጸጋዬ።
የአማራ ክልል ምክር ቤት መደበኛ ጉባኤውን በማካሄድ ላይ ነው። የክልሉ ርዕሰ መስተዳድር አቶ ገዱ አንዳርጋቸው በክልሉ ወቅታዊ ጉዳይና በ2009 እቅድ አቅጣጫ ላይ ሪፖርት አቅርበዋል። አቶ ገዱ ባለፉት ወራት በክልሉ ተከስቶ የነበረው ሁከትና ግርግር ያደረሰው የሰው ሕይወት መጥፋትና የንብረት ውድመት የክልሉን ሕዝብ የማይመጥን ተግባር ነው ብለዋል። መሰል ችግሮች እንዳይከሰቱ የክልሉ መንግስት ከህብረተሰቡ ጋር በመቀናጀት እንደሚሰራ በመጠቆም
የተከሰተው ግጭት ያስከተለው ተቃውሞ ቀስ በቀስ የክልላችንን መዲና ጨምሮ ወደ ተለያዩ የክልሉ አካባቢዎች ተዛምቶ ለወራት በዘለቀው ሁከትና ብጥብጥ የክልሉን መንግስትና ሕዝብ ከልብ ባሳዘነ ሁኔታ በርካታ ዜጎቻችን ውድ ሕይወታቸውን አጥተዋል። በአንዳንድ አካባቢዎች ጥቂት ጸረ ሰላም ኃይሎች ባቀነባበሩት ሴራ የትግራይ ተወላጅ በሆኑ የክልላችን ነዋሪዎች ላይ በማንነት ላይ የተመሰረተ ጥቃት በመሰንዘሩ ከማንኛውም ሕዝብ ጋር አብሮ የመኖር ታላቅ እሴት ያለውን የአማራን ሕዝብና የክልሉን መንግስት በእጅጉ ያሳዘነና አሳፋሪ ድርጊት ተፈጽሟል። ይህ አይነቱ በማንነት ላይ የተመሰረተ ጥቃት ደግሞ እንዳይደገም ሰላም ወዳዱ ሕዝባችንን ከክልላችን መንግስት ጋር በመተባበር አጥብቆ የሚታገለው ይሆናል።
ርዕሰ መስተዳድሩ በሰሜን ጎንደር አካባቢ ለተነሳው የድንበር ጥያቄ በአፋጣኝ ምላሽ እንደሚሰጥ ገልጸዋል።
በክልሉ ሰሜን ጎንደር አካባቢ የተነሱትን የድንበር ጥያቄዎችን ከሚመለከታቸው አካላት ጋር ሆኖ የመፍታት ጉዳይ በትኩረት መሰራት ያለበት ይሆናል። የኢህአዴግ ምክር ቤት ባስቀመጠው አቅጣጫ መሰረት ተገቢው ፍኖተ ካርታ ተዘጋጅቶለት የመፍታቱ እንቅስቃሴ በቅርቡ ይጀምራል ብለን ተስፋ እናደርጋለን።
በሀገሪቱ የታወጀው የአስቸኳይ ጊዜ አዋጅ ክልሉን ወደ ነበረበት ሰላምና መረጋጋት እየመለሰው መሆኑንም አስረድተዋል።
አሁን ለምንገኝበት የተረጋጋ ሁኔታና ዛሬ በክልላችን መዲና ይህንን ጉባኤ ሳይቀር ያለ ስጋት ለማካሄድ የበቃ ነው። ይህ ሀገራዊ ውሳኔ የክልላችንን ሰላም ወደ ነበረበት እንዲመለስ በማድረግ የራሱን አስተዋጽኦ እያበረከተ መሆኑን ልንገነዘበው ይገባል።